አሪፍ ሀሳቦችን አንስተሃል እና ድሮ እንደዚህ ጥናት ምናምን ምናምን እንደዚህ library ጊዜ አሳልፍና ፊልም ያለው እንትን ለማለት refresh ለማድረግ or ያነበብከውን ለመያዝ ምናምን ይመቻል። እንደዚህ rehearse ለማድረግ አይነት ነገር ማለት ነው። እና አሁን ምን እናደርጋለን? በኦርቶዶክስ ተአምራት እና ገድላት normal ወንጌሉን ተምረን ምናምን ከጨረስን በኋላ እስቲ እንዝናና ብለን በሱ ፈታ ማለታችን የማይቀር ነው። ግድ ይላል። ይሄ ደግሞ የዚህ መንፈሳዊ ሸክም እኔ ጋር ነው የወደቀው። ከትናንት ጀምሮ በጣም ውስጤ እየከበደ ነው ያለው ይሄ ነገር እና ያው አንድ ቪዲዮ አሁን cook እያደረኩ ነው፣ edit እያደረኳት ነው። ቆይ ላሳያችሁ። አያችኋት? Cook እያደረኳት ነው። ኤክስፖርት እያደረገች ነው ያለችው እና አሁን ትለቀቃለች ማለት ነው። ብቻ ከባድ ነው የገጠመን ትግል እና እያበሰልኩ ነው። ሰሞኑን በእንደዚህ አይነት issue ነው እያበሰለን የምንለቀው። እናንተ ብፌውን መቋደስ ብቻ ነው የሚጠበቅባችሁ እና የ diversion ፕሮግራም እንደተዘጋጀም ሰምተናል። Lutheran Reformed ምናምን ምናምን እየተባለ ማለት ነው። No, no, no፣ እኛ የጣድነው እንትን አለ፣ ምግብ አለ፣ እሱን ነው የምናበስለው። Lutheran Reformed ፈታ ፈታ በሉበት እናንተ፣ ችግር የለውም። እኛ በዚህ issue ላይ እንቀጥላለን ነው እና ነገረ ማርያም ዶግማችን ነው ተብሏል። ዶግማ አይደለም ተብሏል። ተአምረ ማርያም አስተምሮ ነው ተብሏል። አስተምሮ አይደለም ተብሏል። መማሪያ ነው ተብሏል። መማሪያ አይደለምም ተብሏል። Okay, so ሁሉንም ነው እንትን የምንልበት የምንሄድበት በሁሉም issue ላይ ማለት ነው። እና ከምንም በላይ በቃ ደህና ቀምሳችኋል feeling ኡን። ጥሩነቱ ደግሞ የሚሰማ አይደለም ወንድማችሁ የሚሰማ አይነት አይደለም። ራሱን defend የሚያደርግ ነው። ራሱን protect የሚያደርገው መቼም ቢሆን ሌላው ሰው የሚያወራውን የሚሰማ አይነት አለመሆኑ ጥሩ ነው። እኛን ባለመስማት እስካሁን ቀጥሏል። I think ተሳክቶላቸዋል በሱ በኩል የሚደረጉ ነገሮች። ፕሮቴስታንት መሰደቡ እየገባችሁ ማላገጣችሁ፣ moderator ሆናችሁ የሚናገሩ ጴንጤዎችን ስትቦልኩ መክረማችሁ እሱ እንደ ስኬት እንቁጠርላችሁ። ግን ከዚህ በኋላ ላለው በስርዓቱ ምናልባት script ኡን በስርዓቱ ስጡት፣ የሚነበበውን script በስርዓቱ ስጡት። Okay፣ አለዚያ ያስበላችኋል ከዚህም በኋላ ቢሆን እና ማስተማሪያ አይደለም እንዴ ነችና ገድሏን ሰምተህ ብቻ ሂድ፣ ስጋ ወደሙ እንደተቀበልክ ይቆጠርልሃል እየተባለ እንዴት ነው መዳኛ ማይሆነው? ማን ላይ ነው mood የምትይዙት? እንዴ ነችና ስጋ ወደሙ ለድነት ለዘላለም ይወጣል አላችሁም? ታዲያ ገድሏን ሰምተህ ከሄድክ ሲነበብ አድምጣ ከነበረ እንደ ስጋ ወደሙ ይቆጠራል ማለት እኮ ከድነት ጋር ከዘላለም ድነት ጋር ይገናኛል። ዳሴ ከዛ እኛ ስንጠቅሰው መማሪያ አይደለም። መምህሮች ከአውደ ምሕረት ሲሰብኩ መማሪያ ነው። መች መች ነው የምትቀልዱት? ቀኑን ንገሩን። መች መች ነው የምትቀልዱት? Anyways እስቲ እኔ የጣርኩት እንትን አለ፣ እሷን cook ላድርጋት። አንዴ ቃል 2 ደቂቃ ጠብቁኝ።
ሊዲያ ተአቅቦ ነሽ እንዴ? አውሪ እንጂ ምንድን ነው? ፈርተሽ ነው?
አቤላ ትላንት ማለት ይሄ እንትና ማን ነው እና ኤርሚ ምናምን ሲሳይ ቤት እያሉ ዮኒ ማኛ ደሜ ቤት ሲሄድ ምናምን ማምራን ምናምን ተሰባስበው ነበርና ከዛ ዮኒ ማኛ ና ምናምን ስለው ና እኔ እናንተ debate እንግባ ይላል ደሜ ዮኒ ማኛ።
አንተ እኚህ ሰዎች እኮ mood ይዛሉ።
Record ላይ ነበረኝ ምናምን ሞትኩ። Guest ላይ ማምራን ምናምን ነበሩ እና እኔ እናንተ debate እንግባ ይላል።
እዛው ማለት ነው።
አሀ ማነው እንደዛ ባዩ ማካ ማካ ነው።
ዮኒ ማኛ እኮ ሊጠራ ነው ሄደው ማንን ደሜን ሊጠራ ምናምን ሄደው ሲያወራ ና እኔ እናንተ በነገረ ማርያም debate እንግባ ይላል።
የትላንቱን ነው እንዴ? አዎ እዛ አልመጣም ብሎ እሱን እንግባ ይለዋል። የሌለፏ ነበር እሱ።
ቤኪ mic ከፍተህ ነበር፣ ቀጥል እስቲ።
አዎ፣ አይ እንደዚህ እዚህ ያላችሁ ታች ያላችሁት ኦርቶዶክሳውያን ያው ከምትናደዱ እንደው አሁን በጨዋታ መካከል እስቲ ዝም ብለን ትንሽ ቁም ነገር ጣል እናርግባችሁና ምን እያሰባችሁ ነው አሁን እንደዚህ በዚህ ነገር ውስጥ በዚህ ግርግር ውስጥ ምን እያሰባችሁ ነው? የስዕላት መስገድ እነኚህ ተረታ ተረት እንደውም አሁን በቀደም የሰማሁት ተረት ደግሞ አለ። የ4 ወር የዝናብ ነጠብጣብ አስባችኋል? 4 ወር ሙሉ ዝናብ ተንጠባጥቦ ሚያክል ህዝብ ከሲኦል ታወጣለች ብሎም ያምናሉ። ክርስቶስ ሰምራ እንኳን አይደለም የ4 ወር የአንድ ቀን ዝናብ ራሱ የዓለምን ህዝብ ነው የሚወክለው። እነኚህ ተረቶች እንደገና ደግሞ አሁን እንዳለው ማማንም ስጋ ደሙን ታምረ ማርያምን የሰማ ሰው እኩል ተደርጎ የተቆጠረ ነው። የተክልዬ ተቅማጥ ከኢየሱስ ክርስቶስ ጋር የተቆጠረ ነው። ሌላ ዶግማን የሚነኩ ነገሮች አሉ እና ምን ትላላችሁ በዚህ ጉዳይ? እንዶ ልባችሁ ሸሽጋችሁ እውነት እኚህ ስጋ ደግሞ በሚለው ትምህርት፣ ጥምቀት በሚለው ትምህርት ከዛን ተከልላችሁ ከዛ ደግሞ እኚህ ገድላት በውስጣችሁ ይዛችሁ የመኖር ዓላማ ነው ያላችሁ። በቃ እንደዚህ ልትኖሩ ነው። ከዛ ለጣዖት እያጨሳችሁ እየሰገዳችሁ ምንም በሌለበት አይነት ነገር እየሰገዳችሁ መኖር ነው የምትፈልጉት ማለት ነው። እንደዚህ አይነት ህይወት መኖር ነው መቀጠል የምትፈልጉት ማለት ነው። አይደብርም? ራሱ ስታስቡት በጣም ያስጠላ ነገር ነው እያልናችሁ ነው። የምታፍርበት ከሆነ ደግሞ official ወጥተህ አፍርበታለሁ፣ አልወደውም፣ አያገባኝም ማለት ነው። ልክ እንደ አንዳንድ ምሁር ማለት ነው። እኔ ብልጥ ኦርቶዶክስ ነኝ እንዳለው እንደዛ ማለት ትችላለህ። ግን ለምንድን ነው እንደዚህ ካላችሁ ደግሞ ወደዚህኛው ወንጌላውያን ለምን አትመጡም? ምክንያቱም አትቀበሉት ከሆነ እንደውም የምታፍሩበት ከሆነ ለምን እዛ ውስጥ ትገኛላችሁ? ይሄ በጣም የወረደ ነገር ነው እና በዚህ አይነት ነገር ስታነቡት ራሱ ሳቅ ያመልጣችኋል ስታነቡት። እና እንደዚህ አይነት ነገሮችን እንኳን የምታፍርበት ከሆነ እኛም አፍረናል፣ አንተም ታፍራለህ። እንደውም ካሜራ ላይ ስለሆናችሁ ነው እንጂ ታፍርበታለህ። አስጠልቷል። እኔ እርግጠኛ ነኝ ያነበበ በትክክል አንዳንዱ ብልጥ ነኝ እንዳለው እርግጠኛ ነኝ ለስዕል የሚሰግዱ አይመስለኝም። ቃልያውን ይቅርታ አድርጉልኝና ናማን ለስዕል የማይሰግዱ ሰዎች ሊኖሩ ይችላሉ። እኔ ክርስትና ከገባቸው የሚሰግዱ አይመስለኝም። እና አንዳንዱ እንዲሰግዱ ያደርጋሉ እንጂ የሚሰግዱ አይመስለኝም። እና የሚያሳፍር ነው። 2018 ደግሞ ገና ከመጀመሪያው ወር አንስቶ ነው እና ደሜ እንኳንም አልተወያየም። በዚህ አጋጣሚ ህይወትን የጋነብ አድርጎ ነበረ። ተወያይቶ ቢሆን ሞት እየሸወደ ነው የሚኖረው፣ ሞት እየሸወደ። ለማንኛውም አውሩ።
እሺ እስቲ የተቤዠኝ ትቀጥል።
ቤኪ የአሁኑ ነገር እውነት ከሆነ በቃ ወደዛ ልሂድ። እኔ ምን አደርጋለሁ እዚህ?
ክፈቺው የተቤዠኝ።
Guys፣ ደምረው excommunicate ተደረገ እንዴ?
አንተ ላይ የዋለው የድንግል ማርያም ስጋ ነው።
በቤተክርስቲያን?
አንተ የማን መሰለህ?
Excommunicate አይደለም ምንም የሚደረግ disconnect የሚደረግ ዝም በይ።
ናት፣ መታረቂያህ ናት፣ ተስፋህ ናት፣ አለኝታህ ናት። ያቺ መሰላል።
አንዴ ድገሚው፣ አንዴ ድገሚው። Sorry፣ አንዴ ድገሚው።
ያቺ ቤዛ፣ ያቺ ቤዛ፣ ያቺ ቤዛ አንተ መስቀል ላይ የዋለው የድንግል ማርያም ስጋ ነው። አንተ የማን መሰለ ቤዛ የሆነው? ደስ ይበልህ። ቤዛ ናት፣ መታረቂያህ ናት፣ ተስፋህ ናት፣ አለኝታህ ናት። ያቺ መሰላል፣ ያቺ ያዕቆብ ያያት መሰላል፣ ያቺ አስታራቂ። ቀራንዮ አደባባይ ስትመጡ ከመስቀሉ ስር ድንግል ማርያምን ታገኛላችሁ። ያቺ ቤዛ።
እኔ አሁን ጆናታን አንተ ድምፅ ታቅቦ ነው እንዴ? አውራ። እንደውም አንተ አትታወቅ፣ አውራ፣ ቀጥል። Mic ህን ክፈተው።
ምን አድርግ ነው የምትለኝ አንተ ሰውዬ?
እኔ ሰፈርህን እመጣልሃለን ተብያለሁና ምንም አላወራም ዛሬ፣ እናንተ አውሩ።
እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ያው ትንሽ የሚመች ቦታ ስላልሆንኩ ነው። ለማንኛውም የተወሰነ ሀሳብ ልስጥበት። እኔም አንዳንዴ ከ doctrine አንጻር ያው እነሱ የ scribed የተደረገ የተጻፈ የሆነ documented የተደረገ እንትን የላቸውም። እንደዚህ ነው ዶግማችን፣ እንደዚህ ነው እንትናችን ብለው አይናገሩም። የተጻፈ ነገር ስለሌለ ማለት ነው። እና አንዳንዱ ተነስቶ እንደዚህ አይነት አስተምሮ ያስተምራል። አሁን ሰምታችሁታል። አሁን ነገረ ማርያምን ተለጥጦ እስከ መስቀሉ ድረስ ማድረስ ማለት ምን ማለት ነው? በጣም ትልቅ እንትን ነው እኮ ይሄ፣ ሙስሊሞቹ ሽርክ ይሉታል። እና ይሄ ትልቅ ሽርክ ነው፣ ከአምላክ ጋር ማሻረክን ይሆናል። በተለይ ደግሞ አሁን በ16ኛው መቶ ክፍለ ዘመን አካባቢ እነ ሉተር እና reformer ኦቹ የተቃወሙት አንድ አስተምሮ አለ። Mediatrix፣ redemptrix፣ adjustrix ተብሎ የሚጠሩ ነገሮች አሉ። እና ይሄ ከክርስቶስ ጋር የ redemption ስራ co-redemptive ማንነት ያለው ሌላ አካል አለ፣ እኩል የሚቤዥ ቤዛ የሚሆን ሌሎች አካላቶች አሉ ተጨማሪ የሚል ሀሳብ ነው። እና ያንን ነገር ለማርያም ይሰጣሉ። በተለይ ካቶሊኮች ከዚህም በፊት ተናግረናል። Mediatrix የሚለውን ነገር ይጠቀማሉ። ያው በኋላ ላይ እነሱ ለማብራራት ምናምን ይሞክራሉ። ግን አንዳንዴ practically አሁን እንደዚህ መምህር ስንመለከት አሁን ቀጥታ literally ያለው ምንድን ነው? ደሙ ወይም ደግሞ በመስቀል ላይ የተሰቀለው የእሷን ለማድረግ የፈሰሰው ደም የቅድስት ድንግል ማርያም ደም ነው፣ የእሷ ስጋ ነው። ምክንያቱም ስጋዋንም አፍስሳለች የሚልን ሀሳብ ያለው በዛ intention ነው ሲናገር የነበረውና ይህ አባት ይሄ በጣም ትልቅ እንትን ነው ብዬ አስባለሁኝ። ትልቅ ስህተት ነው። ከመጽሐፍ ቅዱስ ጋር ከነገረ ድህነት ጋር የሚጋጭ ነገር ነው። Maybe ይሄ ያው ስጠይቋቸው መጽሐፍ ቅዱስ ላይ መቼም የማታገኙት ነገር ነው። ግን ገድላቸው ላይ በቅዳሴ መጽሐፎቻቸው ላይ ምናምን የሚገኙትን ሀሳቦች ነው ቤተክርስቲያኗ የምታስተምረውን ሀሳብ ይዘው ነው የሚቀርቡት። እነዚህ አባት ከራሳቸው ፈጥረውት ያመጡት ነገር አይደለም። በቤተክርስቲያን ውስጥ ያለን ነገር ነው እየተናገሩ የሚመጡት። እና ለዛ ነው አሁን እነ ኤርሚም ሆነ ሌሎችም ከገድላቱ አንጻርም ነገረ ድነትን እንወያይ ብለው የሚናገሩት ነገር ላይ እኔ ተቃውሞ የለብኝም። ትክክለኛ አካሄድ ነው። ምክንያቱም ቤተ ክርስቲያኗም እየተጠቀመቻቸው ያሉት መጽሐፎች ስለሆኑ ማለት ነው። ወይ ወደ ጎን አላረገቻቸው ወይ ደግሞ acknowledge ማድረግ ያለባትን acknowledge አድርጋ አላስቀመጠችም። ሰዎችም እየተነሱ ከነሱ አንዳንድ አስተምህሮቶችን ነገረ ማርያምን ነገረ ድነትንም እየተናገሩ ስለሆነ የመወያያ የመከራከሪያ መጽሐፎች ይሆናሉ ማለት ነው። ምንም ግልጽ በሆነ ሁኔታ የምንመለከተው ነገር ስለሆነ እና ይሄም አባት አሁንም የተናገሩት ነገር ትክክለኛ ነው። ከቤተ ክርስቲያኗ የወጣ ነገር አይደለም። እንግዲህ ገድላቸው ላይም ስለምንመለከት ቅድም እነ አቤላም እያነሱት ነበረና ከባድ ከባድ heresy ነው። ከክርስቶስ ጋር ቤዛነትን ከክሱ ጋር አተካክሎ ማምጣት ማቅረብ ማለት እንግዲህ ከዚህ በላይ ምንፍቅና እኔ ያለ አይመስለኝም። በጣም ትልቅ እንትን ነው የተናገሩት።
ሌሎች ሀሳብ አላችሁ በታየው ቪዲዮ ላይ? ያው እንግዲህ ቅድም ማን ነው ከታች ያለሽው ልጅ by the way ዶግማ የለሽም። ዶግማ ሞራል አይደለም እኮ፣ ዶግማ የተጻፈ material ነው እንጂ ሞራል አይደለም። አለን አለን ማለት ሳይሆን የተጻፈ ነገር ነው ዶግማ የሚባለው። እና please ዶግማ ካለሽ እስቲ ምናልባት በግልሽ አጽፈሽው ከሆነ ገብተሽ አሳየን። እንግዲህ እኔ አለን የምትሉት ነገር እንደሌላችሁ ነው ብዙ ጊዜ በጽሁፍ ደረጃ ያሳዩ።
አይ ካለ ለእኛም ይጠቅመናል። ምክንያቱም በዶግማችን ተከራከሩ አይደለም የሚሉት፣ እንወያይ ከተባለ በዶግማችንም ነው ስለሚሉ ለእኛም ነገር ያቀሉልናል።
ይሄ ዶግማችሁ ነው ብለን ለይተን እንመጣለን ማለት ነው። እና የተጻፈ ነገር ካለ ቢያሳዩን ደስ ይለናል። ያው እነሱ የሚያነሱት አንዳንድ council ኦችን ነው። እሱንም ደግሞ ቤተክርስቲያን እንደዛ ብላ ከተናገረች ችግር የለም፣ የምንመለከተው ነገር ይሆናል።
Council እኮ council ሲባል by the way እኔ by the way እንዴት ነው ይሄ ነው ከተባላችሁ ኦ ብላችሁ ነው ብላችሁ አትበሉ please። Council ብቻዋን የኦርቶዶክስ ቤተክርስቲያን አልተሰበሰበችም እንዴ? ኒቅያ እምነት መግለጫ ነው የእኛ ዶግማ ስትሉ ምን እኛ የት ነን ያለ ነው? ዳር ይዘን እናንተ ስትወያዩ ወይ ስትሰበሰቡ ቆመን እያየን ነበረ፣ ውሃ እያቀረብን ነበረ። ምን እያላችሁ ነው? ቤተክርስቲያናችሁ ያላላችሁን ብቻ ነው ማለት ራሱ ተገቢ ነው ብዬ አላስብም። የአሁኗ ልጅ ግን አለን የምትይ ከሆነ እስቲ ግቢ። እኔ ሞራል አይደለም ዶግማ ማለት ነው። Material የሆኑ ነገሮችን ይዞ የተጻፈ ነገር ይዞ ነው ዶግማ የሚባለው እና ካለሽ ግቢና አሳይን። እንግዲህ እስቲ አንዴ ሳቧትና ዶግማዋን ታሳየን። መነጽር ደቅ አድርጋለች profile ያለው ወይም እሷ እስክገባ ግን አሁን የተነሳው ነገር ማርያም ላይ እሺ አጋፔ ቪዲዮ ቃሌ አለ።
እኔ አለሁ፣ እኔ አለሁ።
እስቲ አጋፔ ውስጥ ግባና ቪዲዮ ለቅቅ ያለው አሳዩ እያለ ነውና።
Okay፣ አንዴ እሺ ልግባ። አንድ ሁለት እርምጃ ነው የቀረኝ።
7 ቁጥር invite አርጊሻለሁ ግቢ። እና ማናችሁ እናንተ ደግሞ አለን ምናምን የምትይ ከሆነ ያው ስቤሻለሁ ግቢ። ካልሆነ ግን እንትን አታርጊ፣ comment አታርጊ በቃ።
እሺ አጋፔ አሁን የለቀከው ነው። Okay፣ እንዴ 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 አንዴ ቆይ። እንትን እየመጣ አይደለም ድምፅ።
ክርስቶስ መሲህ ወደዚህ ዓለም አይመጣም ነበር፣ እግዚአብሔር ሰው አይሆንም ነበር ነው ያለው። ይህ ጥርት ያለ አስተምህሮ ነው። ስለዚህ ቡርክት አንቲ እምአንስት አለ፣ ከሴቶች መካከል አንቺ የተባረክሽ ነሽ ማለት ከሰው ልጆች መካከል ተለይተሽ አንቺ ጥንተ አብሶ የሌለብሽ ነሽ፣ የተባረክሽ ነሽ። ስለዚህ therefore የማህፀንሽ ፍሬ መሲሁ ትንቢት የተነገረለት ወደዚህ ዓለም የሚመጣው መሲህ ክርስቶስ ነው። አንቺ ዘር ነሽ፣ እሱ ፍሬ ነው። አንቺ cause ነሽ፣ እሱ effect ነው ብሎ clear የሆነ ቴዎሎጂ ነው constitute እያደረገልን ማለት ነው። እና ይሄ በደንብ ግልጽ ሊሆንልን ይገባል።
ከአባት ጠቅሶ እኮ መስሎኝ እኮ ነው እንደዚህ። ለካ ራሱ የሉቃስ ወንጌል ራሱ እየፈሰረው ነው ለካ።
ከራሱ ነው እየሄደበት ያለው።
Refresh ድጋሚ።
አንቺ ባትኖሪ ኖሮ ክርስቶስ መሲህ ወደዚህ ዓለም አይመጣም ነበር፣ እግዚአብሔር ሰው አይሆንም ነበር ነው ያለው። ይህ ጥርት ያለ አስተምህሮ ነው። ስለዚህ ቡርክት አንቲ እምአንስት አለ፣ ከሴቶች መካከል አንቺ የተባረክሽ ነሽ ማለት ከሰው ልጆች መካከል ተለይተሽ አንቺ ጥንተ አብሶ የሌለብሽ ነሽ፣ የተባረክሽ ነሽ።
በጌታ
ስለዚህ therefore የማህፀንሽ ፍሬ መሲሁ ትንቢት የተነገረለት ወደዚህ ዓለም የሚመጣው መሲህ ክርስቶስ ነው። አንቺ ዘር ነሽ፣ እሱ ፍሬ ነው። አንቺ cause ነሽ፣ እሱ effect ነው ብሎ clear የሆነ ቴዎሎጂ ነው constitute እያደረገልን ማለት ነው። እና ይሄ በደንብ ግልጽ ሊሆንልን ይገባል።
ከአባት ጠቅሶ እኮ መስሎኝ እኮ ነው እንደዚህ። ለካ ራሱ የሉቃስ ወንጌል ራሱ እየፈሰረው ነው ለካ።
ከራሱ ነው እየሄደበት ያለው።
ኧረ ዮሐድ እንዴት ነው ይህን ሙፈሲር እንዴት ታየዋለህ?
እንዲህ አልጀላሌን በለው፣ ሁለቱም ጀላል እኮ ነው። ሁለቱም ጀላሎች ማለት እነዚህ ናቸው።
እንዴ ምን ነው እንዴ? ይህ ነገር እንዴት ነው? በጌታ በኢየሱስ።
Therefore ግን ለምዶበት ነው አኪ።
እሺ።
ምንድነው እንደው የምታያቸው ነገር የለም። እነዚህ ልጆች ማለት እስኪ በሚገባቸው ቋንቋ ብንነግራቸው ወይ እያወኩት ነው መሰለኝ።
ኧረ በስመ አብ፣ አንዱ አስመልጠኝ ነበር። ቆይ።
እንትን አንቺ cause ነሽ፣ አንቺ effect ነሽ አለ። አንድም ብል አንተ በጌታ በኢየሱስ
መልካም።
ራሱን መተርጉሙ ነው ማለት ነው።
አላለቀም እንዴ?
ራሱን ልዩ መተርጉም አድርጎ እኔ እኮ ክርስቶስን እየጠቀሰ መስሎ የት መጽሐፍ ላይ አግኝቶ ነው ደግሞ cause and effect ብሎ ያስቀመጠው? እና አየህ፣ የምትጠቅሰው ስታጣ ራስህ ዝም ብለህ እንደዚሁ መፈሰር ትጀምራለህ፣ ራስ መተርጎም ትጀምራለህ። እና ይሄ አስቸጋሪ እና cause and effect አሁን በስጋ ከእመቤታችን ተገኝቷል አይደል? በጣም የሚያስገርም ነው። ከአብ የተገኘውን መገኘት አያምኑም። ከአብ የተገኘውን ዘላለማዊ መገኘት፣ ባህሪያዊ የሆነ መገኘት፣ ከዘላለም የሆነውን መገኘቱን ያንን መገኘት አስገኝና ተገኝ የሚባል ነገር የለም ብለው እመቤታችን ጋር ሲሆን ግን እሷ ምክንያት ናት፣ እሷ አስገኝ ናት፣ cause ናት። Cause ማለት አስገኝ ነው። By the way አብ cause ነው የሚለውን ነው ሲቃወሙ የነበሩ ታስታውሳላችሁ። አብ cause ነው። ይህ causal relationship የላቸውም አብና ወልድ። ኢየሱስ የአብ ልጅ ሲሆን causal relationship የላቸውም ብለው ሲናገሩ የነበሩ ሰዎች፣ አብ ወልድ cause አይደለም ወይም cause አላደረጉም የሚያሉ ሰዎች፣ ይህንን የካዱ ሰዎች ልክ እመቤታችን ጋር ሲደርስ ግን እመቤታችን cause አድርጓለች ኢየሱስን። እግዚኦ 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 እግዚኦ።
አንቺ ባትኖሪ ኖሮ ክርስቶስ መሲህ ወደዚህ ዓለም አይመጣም ነበር። እግዚአብሔር ሰው አይሆን።
ከዚህ ጋር በተያያዘ የቤተ ክርስቲያኒቱ official መጽሐፍ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት፣ ስርዓት፣ አምልኮትና የውጭ ግንኙነት ላይ የተነገረውን ደግሞ እኒና ሌላ አንድ መጽሐፍ ነበረ፣ እጄ ላይ አሁን የለም፣ ቤት ስለሆነ ያለው so እንትን አላደርግም፣ እሱን quote አላደርግም። ለማንኛውም ግን ልጆቹ የተናገሩትን ነገር ከየት ነው fetch ያደረጉት? ቤተክርስቲያኒቱ ውስጥ የሌለ ትምህርት ነው ወይ ነው በመጀመሪያው ነገር ማለት ነው። ለምሳሌ look፣ እስቲ ላሳያችሁ። አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእመቤታችን ቅድስት ድንግል ማርያም ቅድስና፣ ድንግልና፣ ቃል ኪዳንና አማላጅነት በሰፊው የታወቀ ነው። አምላክን በድንግልና ጸንሳ በድንግልና የወለደች እመቤታችን ድንግል ማርያም ከአዳም ዘር የተላለፈ ጥንተ አብሶ ያላገኛት። Okay፣ ልጆቹ ጥቅስ ጠቀሱ እንጂ ትምህርቱ already አለ ካለ። ድንግል ማርያም ከአዳም ዘር የተላለፈ ኃጢአት ወይም ጥንተ አብሶ ያላገኛት፣ መርገመ ስጋ መርገመ ነፍስ የሌለባት፣ ገና ከመወለዷ አስቀድሞ okay በአምላክ ሕሊና ታስባ ትኖር የነበረች፣ በሰው ልማድና ጠባይ ከሚደርሰው ስጋዊ ሀሳብና ፈቃድ ሁሉ የተጠበቀች፣ ከተለዩ የተለየች ንጽሕት ቅድስት ምልዕተ ቅዱሳን ናትና። ከዛስ ምልዕተ ጸጋ ምልዕተ ክብር ሆይ ደስ ይበልሽ ተብላ በቅዱሳን መላእክት አንደበት በቅድስናዋ ተመስግናለች። እያያችሁት ነው። ትመሰገናለች። እመቤታችን በውስጥ በአፋ በነፍስ በስጋ ቅድስት ስለሆነች የእመቤታችን ስለሆነች እግዚአብሔር ለልጁ ማደሪያ መርጧታል። ማደሪያ መለኮት እንድትሆን አድርጓታል። አምላክን ለመውለድ ያስመረጣትና ያበቃት ድንግልናዋ ንጽህናዋ ነው። ንጽሐ ስጋ፣ ንጽሐ ነፍስ፣ በንጽሐ ልቦና ለእመቤታችን ገንዘቦቿ ናቸው እያለ ይናገራል። Okay፣ point ኡ ምንድን ነው? ልጆቹ ሉቃስን ጠቀሱ እንጂ simply እዚህም ሉቃስም ተጠቅሷል። ግን ትምህርቱን already ያለ ትምህርት ነው የጠቀሱት። የሌለ ትምህርት አልጠቀሱም። የሌለ ትምህርት አልጠቀሱም። አይታችኋል። ከአዳም ዘር የተላለፈ ኃጢአት ጥንተ አብሶ ያላገኛት፣ መርገመ ስጋ መርገመ ነፍስ የሌለባት ብሎ የቤተ ክርስቲያኒቱ official መጽሐፍ በ18 ሊቃውንት ትብብር የተጻፈ መጽሐፍ በዚህ መንገድ አስቀምጦታል። Okay፣ ስለዚህ አሁን ልጆቹ technical አረጉት። ይሄ cause and effect ምናምን ብለው የሆነ ነገር አረጉ። ተመልከቱ።
ክርስቶስ መሲህ ወደዚህ ዓለም አይመጣም ነበር፣ እግዚአብሔር ሰው አይሆንም ነበር ነው ያለው። ይህ ጥርት ያለ አስተምህሮ ነው። ስለዚህ ቡርክት አንቲ እምአንስት አለ፣ ከሴቶች መካከል አንቺ የተባረክሽ ነሽ ማለት ከሰው ልጆች መካከል ተለይተሽ አንቺ ጥንተ አብሶ የሌለብሽ ነሽ፣ የተባረክሽ ነሽ። ስለዚህ therefore የማህፀንሽ ፍሬ መሲሁ ትንቢት የተነገረለት ወደዚህ ዓለም የሚመጣው መሲህ ክርስቶስ ነው። አንቺ ዘር ነሽ፣ እሱ ፍሬ ነው። አንቺ cause ነሽ፣ እሱ effect ነው ብሎ clear የሆነ ቴዎሎጂ ነው constitute እያደረገልን ማለት ነው። እና ይሄ በደንብ
በሉ ሂዱበት።
አለ አቤላ?
ቃሌ እነ አኬ ታዲያ መጽሐፉ የላቸውም እንዴ?
አለው ቃሌ።
እ
እና አኬ መጽሐፉ የላቸውም ወይ?
ምን አውቄ እንግዲህ። እስቲ ቆይ፣ አንድ ሰው መጽሐፉ ልክ ነው እያለ ነውና ከገባ Patristic Faith አለ ናግባ።
ያለው እኔም ግን አልገባም።
Yeah, point ኡ ምንድን ነው? ሉቃስን ጠየቀና ሉቃስን ጠቀሰና የሆነ ነገር እንትን አረገ እንጂ ሰውየው በቃ just እንትኑ ቤተክርስቲያን የምታስተምረውን ነገር ነው ያስቀመጠው። So በምን አይነት መንገድ ነው ይህንን ሰው ልክ አይደለም ሊባል የሚችለው? በእነሱ ቋንቋ ማን ነው የሚዳኛቸው? አሁን መጽሐፉና ልጁ ከተስማሙ ማን ነው የሚዳኛቸው? መጽሐፉ ልክ ነው ካልክ by the way simply በቃ just እነዛኞቹ ተሳስተዋል እያልከን ያለው ከአዳም ዘር የተላለፈ መርገመ ስጋ መርገመ ነፍስ የለባትም ስለሚል ማለት ነውና simply ከልጆቹ ጋር ከነዚህኞቹ ጋር ከቲክቶኮቹ ልጆች ጋር የሚጋጭ ነገር ነው ያነሳው ነው point ኡ። እንደዚህ ይላል። ዶኬን ከሚለው የግሪክ ቃል የተገኘ ነው ይላል። ዶግማን ማለት ነው። እና በጥሬው አመለካከት፣ አስተሳሰብ አዋጅ ማለት ቢሆንም በምስጢራዊ ማለትም በቤተ ክርስቲያናዊ ትርጓሜው ግን ሃይማኖት፣ የእምነት መሰረት ማለት ነው። በመሆኑም ዶግማ የተደነገገ ሳይሆን የተገለጠ ነው። መገኛውም እግዚአብሔር ነው። ከሰው ሊፈጠር አይችልም። ከእግዚአብሔር የተሰጠ እውነት ነው። አይታል። ከእግዚአብሔር የተሰጠ እውነት ነው እንጂ ከሰው ሊፈጠር አይችልም። በማንኛውም አካል በሲኖዶስም ጭምር በየትኛውም ዘመን በየትኛውም ሁኔታ በሞትም ይሁን በሕይወት የማይለወጥ ማንነት አለው። እሺ ዶግማ ተመልከት። ዶግማ የቤተ ክርስቲያን መሰረታዊ ትምህርተ ሃይማኖት ነው ብለናል። ስለ ቅድስት ሥላሴ፣ ስለ ምስጢረ ስጋዌ ክርስቶስ ፍጹም አምላክ ፍጹም ሰው መሆኑን፣ ከእመቤታችን ከቅድስት ድንግል ማርያም በድንግልና ጸንሶ በድንግልና እንደተወለደ፣ እንደተሰቀለ፣ በሦስተኛው ቀን ከሙታን እንደተነሳ፣ ይሄ አሁን ምስጢረ ስጋዌ ነው። ዳግመኛ በክበበ ትስብእት እንደሚመጣ፣ ከዛስ ስለ መንፈስ ቅዱስ፣ ስለ ምስጢረ ጥምቀት፣ ስለ ምስጢረ ቁርባን፣ ስለ ቤተ ክርስቲያንና ምስጢራተ ቤተ ክርስቲያን፣ ስለ ክብረ ድንግል ማርያምና ክብረ ቅዱሳን የምንሰማው እንጂ፣ okay፣ የምንሰማው እንጂ ማናችንም ልናሻሽለው አንችልም። አይታል። This is dogma። ክብረ ቅዱሳንም ክብረ ድንግል ማርያምም ዶግማ ነው እያለህ ነው። ስለዚህ አንተ ዶግማ ነው የምለው ቴዎቶኮስ መሆኗን ነው እንጂ ሌላ አይደል፣ ሌላኛውን ነገር ዶግማ አልለውም ካልክ ማስረጃ አምጣ የቤተ ክርስቲያን።
No፣ ከላይ እኮ ስትል እየጠቀሰ እኮ መጥቷል። ከላይ እየጠቀሰልህ እኮ መጥቷል። ዶግማ ማለት ትክክለኛ ከእግዚአብሔር የተገለጠው እያለ።
እሺ፣ ስለዚህ የማርያም ትንሣኤ ጉዳይ ከእግዚአብሔር የተገለጠ ነው ወይስ አይደለም?
It is ነው።
ዶግማ ነው አይደለም?
ያ ዶግማ ተብሎ አልተቀመጠም። ይሄንን ሰው አንድ ሰው ሳያምንም ይሄን ቢያምንም ይሄንን በዶግማ ላይ የሆነ ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ሚስጥረ ጥምቀትን፣ ቅዱስ ቁርባን እንደዚሁም ደግሞ ትንሣኤን ማለት ትንሣኤ ሙታንን አምኖ ይሄኛውን ግን ይሄ ግን ባያምን ያን ያክል አይደለም። ምክንያቱም ዶግማ የሚባሉት እነዚህ አምስቱ መሰረታዊ የቤተ ክርስቲያን ትምህርቶች ናቸው። ነገር ግን ያ ማለት ሁሉም ነገር በዶግማ አልተቀመጠም።
እሺ አንዴ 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 pause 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 አንዴ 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 እንዴ አምስቱ ናቸው ዶግማዎች የሚል እስቲ አምጣ ከቤተ ክርስቲያን።
ሁሉም እየተነሳ አሁን ያ ይሄ እኮ የሁል ጊዜ ትምህርት ነው በቤተ ክርስቲያን ውስጥ።
እኮ የቤተ ክርስቲያንህን አምስቱ ናቸው ዶግማዎች የሚል አምጣ።
አይ፣ እንደዚህ እንኳን የተጠቀሰ ለብቻው እንደዚህ አምስት ምናምን ተብሎ የተጠቀሰ እኔ አላነበብኩም። እኔ ስላላነበብኩ ነው እንጂ የለም ማለት አይደለም።
ስለዚህ ዶግማው አንተ ነህ ማለት ነው። አምስቱ ናቸው የሚለውን ከየት አመጣህ አንተ?
አይ፣ አምስቱን ጠቀስኩልህ እንጂ እኔ እኮ እኒህ አምስቱ ናቸው ያነበብኩት አላልኩም። እኔ እንደዚህ አንብቤያለሁ አላልኩም። ስለዚህ ያላነበብኩት አለ።
እሺ ክብረ ቅዱሳን ክብረ ቆይ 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 ቆይ፣ ክብረ ድንግል ማርያም ዶግማ ነው ወይስ አይደለም?
ማለት ምን ማለት ነው?
ክብረ ድንግል ማርያም ዶግማ ነው ወይስ አይደለም?
ዶግማ እንደዚህ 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 ተብሎ የተጻፈ ነገር የለም። እንደዚህ ይሄ ዶግማ ነው፣ ይሄ ዶግማ አይደለም፣ ይሄ ዶግማ ነው።
የጠየቅኩህን መልስ እንጂ ይሄ ተረጋጋና የጠየቅኩህን መልስ። Pressing forward። ይሄ ዶግማ ነው ወይስ አይደለም? Sorry፣ አንዴ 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 አንዴ። እሺ ይሄ እማቀልምልህ ዶግማ ነው ወይስ አይደለም?
ታዲያ ክብረ ድንግል ማርያም ምንድን
አንተን እኮ ነው የጠየቅኩህ። ዶግማ ነው ወይስ አይደለም?
ምኑ ነው ዶግማ? አሁን እኮ ክብረ ድንግል ማርያም አልከኝ፣ ዶግማ ነው አይደለም? ምኑ ምን ማለት ነው?
እሺ አንዴ ቆይ በቃ እንደገና። እሺ look፣ ክብረ ቅድስት ድንግል ማርያም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእመቤታችን ቅድስት ድንግል ማርያም ቅድስና፣ ድንግልና፣ ቃል ኪዳንና አማላጅነት በሰፊው የታወቀ ነው ይላል። ስለዚህ ክብረ ድንግል ማርያም ስል ይህን ሁሉ እያነሳው ነው ያለሁት። ቅድስና፣ ድንግልና፣ ቃል ኪዳን፣ አማላጅነት ዶግማ ናቸው አይደሉም?
ኧረ ሰውዬ፣ አረ እንዴት ነው የምትረዳው? እስኪ ቆይ ከዚህ ላይ ዝም ብዬ አንድ ጥያቄ ልጠይቅ። ሐዋርያው ቅዱስ ጳውሎስ መሞቱ ዶግማ ነው አይደለም?
ምን ትጠይቃለህ? ራስህ መልስ እንጂ ምን ትጠይቃለህ?
አይ ቆይ ጥያቄ ምን አይነት እንደው ላስረዳህ ነው።
ጥያቄው መልስ
ሐዋርያው ቅዱስ ጳውሎስ ሞቷል ሞቷል።
ጥያቄው መልስ እንዴ።
አሁን ሐዋርያው ቅዱስ ጳውሎስ መሞቱ ዶግማ ነው አይደለም?
Pressing forward Pressing forward ተረጋጋና ጥያቄውን መልስ እንዴ።
እንደዚህ እኮ እያደረግክ ነው የምትጠይቀኝ እኮ አንተ እንዲህ እያደረግክ
እኔ እሺ አንድ ጊዜ እንደው እኔ እንደው ልራራለህና እኔ ጳውሎስ ሞተ አልሞተ ይሄን ያልተቀበለ ምናምን ብዬ የማነሳው ምንም ነገር የለም። ሲጀመር በቤተክርስቲያን ደረጃም ያ ጭራሽ እናንተ ጋርም ተነስቶ አያውቅም። ይሄኛው ጉዳይ ግን look፣ okay ተመልከት። እዚህ ጋር ስንመጣ ዶግማ ነው ብለዋል። ልናሻሽለው አንችልም፣ ከእግዚአብሔር የተገለጠ ነው፣ ልናሻሽለው አንችልም ብለዋል።
እና መሰረታዊ የቤተ ክርስቲያን ትምህርት እኮ ይላል።
እዚህ ስንመጣ ኧረ እባክህ ረጋ በል እንዴ።
አይተኸው ከሆነ
ሁለተኛው ደግሞ እዚህ ጋር ነው። Okay ይኸው ክብረ ድንግል ማርያም ይሄ ነው እየተባልክ ነው። ስለዚህ ጉዳዩ የተጠየቅከውን ጥያቄ በትክክል መልስልን። Okay የተጠየቅከው ጥያቄ ይሄ ነገር ዶግማ ነው ወይስ አይደለም ነው ወይም አይደለም በለኝ መጀመሪያ።
መሰረታዊ የቤተ ክርስቲያን ትምህርት የሆኑ ዶግማ ናቸው አልኩ እኮ። ይሄ ማለት እኮ አያስፈልግም።
እኮ ይሄ መሰረታዊ ነው ወይስ አይደለም?
መሰረታዊ የቤተ ክርስቲያን ትምህርት የሚባሉት ናቸው እነዚያ ዶግማ
እሺ ይሄ መሰረታዊ ነው።
እሸቱ
ይኸው እያነበብክ አይደል ከፊት ለፊት?
አይ ግማሹ ጫፍ ጫፍ አያሳይም ሙሉ አልሆነም እና አንብበው እስኪ።
ይኸው ይኸው አንብብልኝ።
እሺ የትኛው መስመር ነው? የትኛው
Pressing forward ከመጀመሪያው ከምዕራፍ 7 ከሚለው ጀምረ ሶስቷን መስመር አንብባት።
እሺ ክብረ ቅድስት ድንግል ማርያም ይልና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የእመቤታችን ቅድስት ድንግል ማርያም ቅድስናና ድንግልና ቃል ኪዳንና አማላጅነት በሰፊው የታወቀ ነው ይላል።
እሺ ይሄ መሰረታዊ ትምህርት ነው አይደለም?
እሺ ታዲያ መሰረታዊ ትምህርት የሆነው እንዲህ ኧረ ምን አይነት ነገር ነው ወይስ ዶግማ የሚለው ነገር እንደዚህ መጻፍ አለበት ወይስ የለበትም?
በኢየሱስ ኧረ እባክህ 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 እንዴ
እንደዚህ
ቃሌ ቆይ አንዴ
የተጠየቅከው መሰረታዊ ትምህርት ነው ወይስ አይደለም? አናግረው እስኪ energy ን እኮ ጨረስኩ። እንዴ!
ምንም I think እየገባው አይደለም እና አንዴ ዶግማ የሚልበት ውሰደው። ቆይ ፈሩን አንዴ ቅድም ዶግማ ነው የሚለውን ያነበብክበት ቦታ ውሰድና ይኸውልህ pressing forward ዶግማ ብሎ የሚለው ጀምረህ አንብብ እስኪ አንዴ እኛ እንስማ።
እሺ
እሺ ዶግማ የቤተ ክርስቲያን መሰረታዊ ትምህርት ሃይማኖት። አዎ ይሄ ነው።
አንብበው ቀጥል። አንዴ ጨርሰው ቆይ።
እሺ ዶግማ የቤተ ክርስቲያን መሰረታዊ ትምህርተ ሃይማኖት እስኪ ነው ብለናል። ስለ ቅድስት ሥላሴ፣ ስለ ሚስጥረ ሥጋዌ፣ ክርስቶስ ፍጹም አምላክ ፍጹም ሰው መሆኑን፣ ከእመቤታችን ከቅድስት ድንግል ማርያም በድንግልና ተጸንሶ በድንግልና እንደተወለደ፣ እንደተሰቀለ፣ በሶስተኛው ቀን ከሙታን ተለይቶ እንደተነሳ፣ ዳግመኛም በክበበ ትስብእት እንደሚመጣ፣ ስለ መንፈስ ቅዱስ፣ ስለ ሚስጥረ ጥምቀት፣ ስለ ሚስጥረ ቁርባን፣ ስለ ቤተ ክርስቲያን ሚስጥራተ ቤተ ክርስቲያን፣ ስለ ክብረ ድንግል ማርያምና ክብረ ቅዱሳን የምን ምንድን ነው የሚለው?
የምንሰማው ማለት ነው።
የምንሰማው እሺ
Spelling ገድፎ ነው።
እንጂ ማናችንም ልናሻሽለው እሺ
ልናሻሽለው አንችልም ይላል አይደለ?
ይጨርሰው ይጨርሰው።
ያ ዶግማ ማለት ልናሻሽለው የማንችለው ነገር ነው ማለት ነው።
ቀጥለው። እሺ ከዛ በኋላ ያለው
እሺ አንብቡት፣ ያው እናንተ ችግር የለው።
ኧረ ቀጥለው እንዴ ቆይ ቃል የራሱ ያንብብ አንዴ።
ላንብብለት፣ ግድ የለም ላንብብለት። ምን አለ ብትራሩለት። እሺ
አንብበው።
Pressing forward, please press forward and read።
Okay ላንብበው እኮ ብለህ ነበር።
ይሄን አይ አንብበው አንብበው አንብብ ተብላል።
ላንብብለት አላልክም? አንብበው።
ቤቱ እሱ ያንብብ ብሏል።
እስኪ አንብቡት እናንተ፣ ምን ችግር አለው?
ችግር አለው። እኛ ስናነበው እየገባህ አይደለም እና ራስ አንብበውና እንዲገባ ነው። አንብበው አንዴ please። ለምንድን ነው አሁን የምታቆመው?
ቆይ እስኪ ግን መጽሐፉ ምንድን ነው ያሳየኝ? ግን መጀመሪያ እስካሁን እኮ ዝም ብዬ ነው ያነበብኩት ራሱ።
ያሳይሃል። አንዴ አንብበው አንዴ please። እዚህ ጋር ስደርስ ለምን ትቆማለህ? አንዴ አንብበው፣ ያሳይሃል መጽሐፉ።
እሺ፣ እንኳንስ አንድ ግለሰብ ይቅርና ሲኖዶስም ቢሆን አለመለወጡን አለማፋለሱን ይመረምራል እንጂ መጨመር ወይም መቀነስ አይችልም። ሐዋርያው ቅዱስ ጳውሎስ ነገር ግን ሐሳባችንን ቀይረን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን የሚሰብክላችሁ የተረገመ ይሁን ያለውም ስለዚሁ ነው ይላል ገላትያን 1:8 ነው I think።
እሺ thank you። አሁን ራስ አንብበዋልና I think ይገባሃል ብዬ አስባለሁ። ስለ ክብረ ድንግል ማርያም የሚለው ሀሳብ ዶግማ ነው ወይስ አይደለም?
ስለ ክብረ ድንግል ማርያም ብሎ እኮ የሆነ bold የሆነ claim ነገር ነው፣ የሆነ የተዘረዘረ ነገር የተብራራ የለም። ስለዚህ አሁን ስለ ድንግል ማርያም ምን የሚለው ብለህ መጠየቅ ነው ያለ።
የተዘረዘረውን ላመጣልህ ነው። አንዴ የተዘረዘረውን ላመጣልህ ነው። አንዴ ይሄ ዶግማ ነው ወይስ አይደለም?
ቅድም ተዘርዝሮለታል እኮ ግን ይመጣለታል። ግን ራሱ አሁን ይሄ ነገር ዶግማ ነው ወይስ አይደለም የሚለው መልሶ ዝርዝሩን ደግሞ ከራሱ እናሳየዋለን፣ ከቤተ ክርስቲያን እናሳየዋለን።
ከዛ ዝርዝሩን ትጠይቀናለህ። ይሄ ዶግማ ነው ወይስ አይደለም? በዚህ ጽሁፍ መሰረት እንግዲህ መጽሐፉን አላቅም ስላልክ በዚህ ጽሁፍ መሰረት ይሄ ዶግማ ነው ወይስ አይደለም? Bro ሰው አማክረህ ነው እንዴ መመለስ አንዴ ቶሎ ቶሎ መልስ እንጂ እንዴ።
ለምሳሌ ይሄንን ጥቀሷ የሆነ ስለእመቤታችን ምኑ ስለ ክብረ ድንግል ማርያም ምናምን ይላል። አሁን ለምሳሌ ምን የሚለው?
ስለ ክብር እንዴ ዶግማ ነው ወይስ አይደለም በልና ማለት ነው። ምን የሚለው የሚለውን ሄደን explain እናደርግላለን ከራስ መጽሐፍ እዚህ ጋር ከተጻፈው። አሁን ይኸውልህ መጽሐፉን ስላላወቅከው ከተጻፈው አንጻር ስለ ክብረ ድንግል ማርያም ዶግማ ነው ወይስ አይደለም? ከጽሁፉ አንጻር ነው እንግዲህ
እንግዲህ ከዚህ እኮ የተጠቀሰ ነገር የለም።
ነው አይደለም?
ክብረ ድንግል ማርያም አለ እንጂ ምኑን አሁን ምኑን የሆነ ገልጸህ ምኑ ነው ልታመጣ
ነው አይደለም?
ቆይ
ያልከውን ጠይቅ።
አንዴ ይህ ዶግማ ተብሎ ከተዘረዘሩት ውስጥ ወይ ቃል
አቤል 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 ክብረ ድንግል ማርያም በቤተ ክርስቲያኑ ትምህርት መሰረት ምን ምን ያካትታል የሚለውን ጠይቅልኝ።
I think እሱን ስላላወቀ መሰለኝ ከቀደሙ አልመልስም እያለ ያለውና እሺ
እኮ በጽሁፉ መሰረት already ዶግማ ነው፣ ምንም እንትን አይደለም። ግን list ያድርግልን እስቲ አንተ ክብረ ድንግል ማርያምን እስቲ list አድርግልን። ምን ምንድን ነው የሚካተተው እዛ ውስጥ?
ለምሳሌ ክብረ ቅድስት ድንግል ማርያም ውስጥ እመቤታችን ቅድስት ድንግል ማርያም አምላክን በድንግልና ጸንሳ በድንግልና ወልዳለች። እንደዚሁም ዘላለማዊ perpetual virgin ናት ማለት ዘላለማዊ ድንግል ናት። እነዚህ ነገሮች ክብረ ቅድስት ድንግል ማርያም ናቸው። እነዚህ ሊለወጡ አይችሉም። ግን እንደዚህ ይሄ ዶግማ ነው፣ ይሄ ዶግማ ነው እየተባለ እየተቆጠረ የተቀመጠ ነገር የለም። ይሄ ዶግማ ነው፣ ይሄ ምናምን ነገር የለም።
ይል brother ቅድም ያነበብከው ላይ
እሺ
ዶግማ አልተደረገም ማለት ደግሞ ስህተት ነው ማለት አይደለም።
ማንም አንዴ አዳምጠኝ። By the way ማንም ግለሰብ የሚለው ላይ አንተ ምን ብለህ መሰለህ ማንበብ ያለብህ? እኔ ብለህ አንብብ። ምክንያቱም አንተ ግለሰብ ነህ እና አሁን ያወራው በራሱ የግለሰብ ንግግር ነው። አሁን እሺ ቃሌ የሚያነብልህን ዶግማ ነው አይደለም የሚለውን ትመልሳለህ።
እሺ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእመቤታችን ቅድስት ድንግል ማርያም ቅድስና፣ ድንግልና፣ ቃል ኪዳን እና አማላጅነት በሰፊው የታወቀ ነው።
እሺ።
እነዚህ point ኦች ዶግማ ናቸው ወይስ አይደሉም? Pressing forward።
እንደዚህ ዶግማ ነው ተብሎ አልተቀመጠም። ግን ዶግማ አይደለም ማለት ስህተት ነው ማለት አይደለም አልኩ።
ስለዚህ እነዚህ ዶግማ አይደሉም ነው የምትለን አንተ?
እንዴ ዶግማ ተብሎ አልተቀመጠም። አዎ።
እኮ ዶግማ አይደሉም ነው፣ አልተቀመጠም ሳይሆን ዶግማ ነው ወይስ አይደለም ነው ጥያቄው።
ክብረ ቅድስት ድንግል ማርያም ምናምን የሚለው ዶግማ አይደለም፣ ግን ስህተት ነው ማለት አይደለም።
እሺ፣ ስለዚህ ይሄ ተሳስቷል ማለት ነው። አንተ ነህ ይሄ ነው ትክክል?
ምኑ?
አንተ ነህ ወይስ ደግሞ ይሄ ጽሁፍ ነው ትክክል? ማንን እንመን? አንተ ዶግማ አይደለም ትላለህ፣ እሱ ደግሞ ዶግማ ነው ይላል። ክብረ ቅድስት ድንግል ማርያም ዶግማ ነው ይላል። ማን ነው ትክክል?
እኔ ነኝ የሚሉት።
Pressing forward።
Please come. ሲጀመር ክብረ ቅዱሳን ሁላ ዶግማ ነው ነው የሚልህ። ይሄ የምንሰማው እንጂ ልናሻሽለው የምንችል አይደለም። እንኳን አንተ አንድ ግለሰብ ይቅርና ሲኖዶስ ራሱ አይነካውም ነው እያለህ ያለው።
ዶግማ የሆነ ነገር አሁን ማንም አይነካውም።
ማንን እንመን እኮ ማንን እንመን? ይሄ ዶግማ ነው እያለህ ነው። አንተ አይደለም እያልክ ነው። ማንን እንመን?
የቱን ነው ዶግማ ነው ያለህ?
ይኸው ክብረ ድንግል ማርያም ዶግማ ነው እያለህ ነው።
እና ይሄ መጽሐፍ ምንድን ነው? መጽሐፍ ቆይ ቆይ፣ በቤተ ክርስቲያን አባቶችና በመጽሐፍ ቅዱስ ነው እንጂ ታዲያ ልትሞግት የምችለው ይሄንን በገድል ወይም የሆነ ሰው
አይታይህም?
ቆይ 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 ቃሌ አታሳየው፣ አታሳየው
በጻፈው መጽሐፍ ነው።
የምን ገድል ነው እንዴ?
ቃሌ አታሳየው፣ መልሰው ቃሌ ቆይ አታሳየው
እኔ አላውቀውም መጽሐፉን ለመሆኑ ይሄንን
ካደው እኮ ሸመጠጠው።
ቃሌ መጽሐፍ ቆይ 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 አዎ
መቅረዝ ተዋህዶ።
አላውቀውም። እኔ እንዴ ካልኩት ትክክል አይደለም ትክክል ነው ሳይሆን እኔ አላውቀውም።
አሁን ጥሩ point ላይ መጥተሃል። አንዴ ስማ፣
አሁን ዶግማ የሚባል ነገር ይሄ አይደል?
ቆይ አንዴ አዳምጠኝ። ቆይ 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 brother፣ ኧረ ራስህ በጌታ ስም እንዴ አዳምጠኝ።
ኧረ በጌታ ስም
አንብበህ ራሱ understand ማድረግ እምቢ ብሎሃል። እንዴት አድርጌ ላስገባልህ የሚለው ለአንተ ነው። እንደውም አሁን ይኸውልህ ጥያቄ ልጠይቅህና ይሄ ጽሁፍ ተሳስቷል ወይስ አልተሳሳተም?
ክብረ ድንግል ማርያም ክብረ ቅዱሳን የሚለው ምናምን እንደዚህ ይጠቅሳል። አዎ የእመቤታችን አሁን ወላዲተ አምላክ በመሆኗ የእመቤታችን ወላዲ እስኪ አዳምጥ።
ስህተት ነው ወይስ አይደለም? አንዴ ምንድን ነው የምታወራው?
ዶግማ አይደለም ብለህናልና ዶግማ አይደለም ብሎ የተናገረ የቤተ ክርስቲያንህን አስተምሮ አንተ።
ቆይ ቅድም እንደዚህ አላልኩም? ወላዲተ አምላክ መሆኗ ይሄ ዶግማ ነው፣ ግን ከእርሱ አንጻር ሲነገር ሳይሆን አምላክን ስለወለደች የወለደችው አምላክ መሆኑን ለማሳየት ነው። ኧረ ምን ሆናል?
እሺ እሱን አንተ ያልከውን አሁን አንተ ያልከውን እሱን ያለ አምጣ ከቤተ ክርስቲያን አስተምሮ።
ወላዲተ አምላክ መሆኗን
አይደለም ዶግማ ይሄኛው ነው ዶግማ ይሄኛው ዶግማ አይደለም ብሎ አንተ እንዳልከው ያለ የቤተ ክርስቲያን አስተምሮ።
እንዴ ዶግማ አይደለም እኮ የማለት ግዴታ እኮ የለም፣ ማንም የለበትም። ዶግማ አይደለም አይደለም እኮ ተብሎ ሁሉ ነገር
እኮ አንተ አይደለም የሚለውን በማን ስልጣን ነው ያልከው?
ምን የሚለውን?
ይሄኛው ነገር ዶግማ ነው ይሄኛው ደግሞ አይደለም ያልከውን በማን ስልጣን ነው ያልከው?
ዶግማ አይደለም ያልኩ ማለት ነው። ዶግማ ነው No ዶግማ ነው ስላልተባለ።
በማን ስልጣን ነው? በማን ስልጣን ነው ያልከው እንዴ? ዶግማ ነውማ ይኸው እያሳየው ነው። አንተ ግን አይደለም እያልክ ስለሆነ በማን ስልጣን ነው ያልከው?
እንዴ ያሳየኸኝ እኮ የሆነ አንተ ዝም ብለህ መጽሐፍ አምጥተህ ነው እንጂ እኮ ከመጽሐፍ ቅዱስ ከቤተ ክርስቲያንም የለም።
ቃሌ አንዴ moderator ኤን full አድርገው please። ቃሌ አንዴ ብቻ።
ሂድ ውጣ። እንዲ አደረግ። ኧረ በጌታ ስም።
እኔ ስልጣን የለውም ብለህ ትጫወትብኛለህ። አማኔ ፖስተውን ቃሌ እያሉ ነው። አማኔ ፖስተውን ክፈተው ውስጥ።
እሺ እሺ፣ በኋላ ይወሰድብሃል፣ ግን ሰጥቻለሁ።
ልገላቸው ዘንድ ብለህ ነዋ። እሺ ይሁንልህ።
እስቲ ይህንን ደግሞ እንስማውና ከዛ ደግሞ እንሄዳለን። እሺ የአጋፔን እኔ መጀመሪያ ቆይ አንዴ።
እንዳስኪያጡ ድረስ ማለት ነው። ቆመው መሄድ እንዳይችሉ ነው ያደረጓቸው።
ሌላ አለ ስልህ አታምታታም ስልህ brother አታመን።
ሊቃውንቱ በቤት ተከፍለው አሁን እሳቸው የጻፉት 1997 ላይ ነው። 1997 ላይ እንኳን በሁለት ጎራ ሊቃውንቱ ተከፍለው ነው ያሉት። እንዲያ ማለት ይሄ ያለባት የለባትም የሚለው ብሂል በቅዱስ ሲኖዶስ ደረጃ ባለመወሰኑ ሊቃውንቱ እስካሁን ድረስ በሁለት ጎራ ተከፍለው ነው የሚለው። በሁለት ጎራ ተከፍለው ቅድመ ብስራተ መልአክ ጥንተ አብሶ አለባት የለባትም እያሉ ስለሚከራከሩ ስለዛ ምን ይደረግ የሚል ሰጀሽን አመጡ። ይኸው እዚህ ጋር ይቅርታ ስለሚከራከሩ ይልና እዚች እያሰመርኩበት ነው። ከግብፃውያን እሺ ከግብፃውያን ጋር በተዛመደ መልኩ ዶግማዊ ውሳኔ ሰጥቶ ለአኃት አብያተ ክርስቲያናት ማሳወቅ እንደሚገባ ገልጸዋል። ነበረባት በብስራት ጊዜ ነጻች የሚለው ብሂል ማለት ነው። አንጻ ቢል እንዲጸና እንዲህ መሆን አለባት ብለው ይህን ነገር አስተላልፈዋል።
እንደሚገባ ገልጸዋል። እንደሚገባ ገልጸዋል። Okay፣ ለማን ማሳወቅ እንዳለብን ለአኃት አብያተ ክርስቲያናትን በውጭ ላሉት
20 አሉ የሚባሉ ሊቃውንት ጋር ደውያለሁ። እስቲ የጥንተ አብሶን ዝርዝር ስጡኝ አልኳቸው። ጥንተ አብሶ የምትሉትን ዝርዝሩን ስጡኝ ስላቸው የአንዳቸውም አይገናኝም። በዝርዝሩ ላይ እንኳን ይኸው መምህር ኤፍሬም ነበሩ። ስለዚህ እኔ ምንም ማለት
አንዱ ሌላ ይላል፣ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል።
ኧረ አጋፊ
ከአንዱ መንፈስ ጠጥተናል ብሎ ይላል። ይኸው ሰውዬ ግን የጠጣው ከሌላ ባቢሎናዊነት በዚህ ቢያበቃ ጥሩ ነበር። እያንዳንዳችሁ ወደ ቤታችሁ ትሄዱ ነበረ።
አጋፊ